በምስራቅ ሐረርጌ ዞን ሜታ ወረዳ በደረሰ የተሽከርካሪ አደጋ የ36 ሰዎች ሕይወት ማለፉን ፖሊስ አስታውቋል። የዞኑ ፖሊስ መምሪያ እንደገለጸው አደጋው የደረሰው በወረዳው በዱሴ ቀበሌ ገበሬ ማህበር ዛሬ ከረፋዱ 5 ሰዓት ከ30 ደቂቃ ላይ እንደነበረም ነው የተነገረው። በትግራይ ክልል ምርጫ አይካሄድም ሲል ምርጫ ቦርድ ያወጣው መረጃ ጠቁሟል። ምርጫ ቦርድ እስካሁን ባለው እቅዱ በጸጥታ ችግር ምክንያት በስድስተኛው ሀገራዊ ምርጫ የትግራይ ክልልን አለማካተቱ የምርጫ ቦርድ የኮሚኒኬሽኗ ዳይሬክተር ሶሊያና ሽመልስ ለአማራ ብዙኃን መገናኛ ኤጀንሲ ነው የተናገሩት። የግል ዩኒቨርሲቲዎች 10ኛ ክፍል ላቋረጡ ተማሪዎች እንዲሁም ማንበብና መጻፍ ለማይችሉ ሰዎች ዲግሪ ይሰጣሉ የሚባል ውንጀላም ደርሶባቸዋል። ምን ይመስላል የሚለውም በዝርዝር ይዘነዋል። እና አቶ ጀዋር መሐመድም የራብ አድማ ማድረግ ከጀመሩ 6 ቀናት እንዳለፋቸው ተነግሯል። እና አቶ ጀዋር መሐመድ የፖለቲከኞችን እስር በመቃወም የራብ አድማ ከጀመሩ 6 ቀናት እንዳለፋቸው ነው ዛሬ የተነገረው። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እንሆ በዕለቱ የተሰሙ አዳዲስ ትኩስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም የተለያዩ ትንታኔዎችን ለመመልከትና ለማድመጥ ኢዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግና ቤተሰብ በመሆን ማግኘት ትችላላችሁ። መረጃዎቻችንና ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁም ያበረታናልና ሀሳብ አስተያየታችሁንም comment ላይ አስቀምጡልን። ወደ መረጃዎቹ አልፋለሁ። ታሮስ አለሙ ነኝ። በትራፊክ አደጋ የ36 ሰዎች ሕይወት በዛሬው ዕለት አልፏል። በምስራቅ ሐረርጌ ዞን ሜታ ወረዳ በደረሰ የተሽከርካሪ አደጋ ነው የ36 ሰዎች ሕይወት ማለፉን ፖሊስ ያስታወቀው። የዞኑ ፖሊስ መምሪያ እንደገለጸው አደጋው የደረሰው በወረዳው በዱሴ ቀበሌ ገበሬ ማህበር ዛሬ ከረፋዱ 5 ሰዓት ከ30 ደቂቃ ላይም ነው ብሏል። ከወረዳው ዱሴ ቀበሌ ገበሬ ማህበር ወደ ጨለንቆ ከተማ በመጓዝ ላይ የነበረ የሰሌዳ ቁጥሩ 373896 አዲስ አበባ የሆነ አይሱዙ የጭነት ተሽከርካሪ በመገልበጡ አደጋው መድረሱ ተገልጿል። በአደጋው በተሽከርካሪው ላይ ተጭኖ የነበሩ የ36 ሰዎች ሕይወት ወዲያውኑ ነው ያለፈውም ነው የተባለው። የአካል ጉዳት የደረሰባቸው ሰዎች በደደር፣ ጨለንቆና ድሬዳዋ ከተማ በሚገኘው ድል ጮራ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛልም ነው የተባለው። የዞኑ ፖሊስ መምሪያ ሕይወታቸው ያለፈ ሰዎች አስክሬን ለየቤተሰቦቻቸው እየተሰጠ መሆኑንም አሳውቋል። የአደጋው መንስኤ ከፍጥነት በላይ ማሽከርከር እንደሆነ የተገለጸ ሲሆን አሽከርካሪው በቁጥጥር ስር ውሎ ምርመራ እየተካሄደበት እንደሚገኝም ነው ፖሊስ መምሪያው ለኢዜአ የዘገበው። ወደ ሌላኛው መረጃችን ስናልፍ በትግራይ ክልል ምርጫ አይካሄድም ሲል ምርጫ ቦርድ ተናግሯል። ምርጫ ቦርድ እስካሁን ባለው እቅዱ በጸጥታ ችግር ምክንያት በስድስተኛው ሀገራዊ ምርጫ የትግራይ ክልልን አለማካተቱ የምርጫ ቦርድ የኮሚኒኬሽን ዳይሬክተሯ ሶሊያና ሽመልስ ናቸው የተናገሩት። የማንነትና የወሰን ጥያቄ ያለባቸው አካባቢዎች ምርጫ አይካሄድባቸውም ወይ ተብሎ ተጠይቀው ወይዘሮ ሶሊያና ሽመልስ ቦርዱ ምንም እንኳን የጸጥታ ጉዳይ ተቋማዊ አብይ ተግባሩ ባይሆንም ስለ ሰላማዊነቱ በምርጫው ሂደት የጸጥታ ጉዳዮችን ከመንግስትና ከሚመለከተው መዋቅር እንዲሁም ከተለያዩ ተቋማት ጋር በጥምረት እንደሚሰራ ገልጸዋል ነው የተባለው። የወሰንና ማንነት ጉዳዮች በሚመለከታቸው አካላት ውሳኔ ሲያገኙና ምርጫ ለማካሄድ አስቻይ ሁኔታዎች ካሉ ቦርዱ ምርጫ ማካሄድ ይችላልም ብሏል። ሆኖም እንደ ሀገር ለታለመው ፍትሐዊና ሰላማዊ ምርጫ በተለይም በጸጥታው ዘርፍ ተግባር ላይ የምርጫ ቦርድና የጸጥታ ተቋማት ብቻ ውጤታማ ማድረግ ስለማይችሉ ሁሉም ተሳታፊነቱና አጋርነቱን ማሳየት ይኖርበታልም ነው ያሉት። በመሆኑም እስካሁን ባለው ነባራዊ ሁኔታ በትግራይ ክልል ምርጫ እንደማይካሄድና ነገሮች እስኪረጋጉ ድረስ ጉዳዩን ምርጫ ቦርድ በዚህ መልኩ እንደሚያስቀጥለው መግለጻቸውን የደረሰን መረጃ ያመላክታል። ወደ ሌላኛው መረጃችን አልፈናል። አድማጭ ተመልካቾቻችን የግል ዩኒቨርሲቲዎች 10ኛ ክፍል ላቋረጡ ተማሪዎች እንዲሁም ማንበብና መጻፍ ለማይችሉ ሰዎች ዲግሪ ይሰጣሉ ተብሏል። የሳይንስና ከፍተኛ ትምህርት ሚኒስቴርና የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ከግል ከፍተኛ ትምህርት ተቋማት ጋር በትምህርት ጥራት ላይ ማክሰኞ ጥር 25 ቀን 2013 ዓ.ም ውይይት አካሂዷል። በውይይቱ የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ዋና ዳይሬክተር የሆኑት አንዱዓለም ደምሴ እንደተናገሩት በአንዳንድ የግል የከፍተኛ ትምህርት ተቋማት የሚሰጠው የትምህርት ጥራት መጓደል አሳሳቢ ደረጃ ላይም ደርሷል ነው ያሉት። አንዳንድ የትምህርት ተቋማት 10ኛ ክፍል ላቋረጡ ተማሪዎች ዲግሪ ይሰጣሉ፣ ማንበብና መጻፍ የማይችሉ ሰዎችም እንዲሁ ወረቀት እየወሰዱ ነው ሲሉም ተናግረዋል። በሀገሪቱ ፍቃድ አውጥተው እየተንቀሳቀሱ ያሉ አንዳንድ የግል ከፍተኛ ትምህርት ተቋማት ከሕግ ውጪ በመንቀሳቀስ በትምህርት ጥራት ላይ አሉታዊ ጫና እያሳደሩ መሆኑም ተጠቁሟል። የከፍተኛ ትምህርት ተቋማት ቁጥር ከጊዜ ወደ ጊዜ እየጨመረ ቢመጣም የጥራትና አግባብነት ችግር በሰፊው እንደሚስተዋል ነው ዶክተር አንዱዓለም የተናገሩት።
ለትምህርት ጥራቱ መቀነስ፣ የተቋማት የትምህርት ስርዓት ዝግጅት ማነስ፣ የመምህራን አቅም ውስንነት፣ ያለበቂ ዝግጅት ትምህርት ቤቶችን ከፍቶ ለማስተማር መንቀሳቀስና መሰል አይነት ችግሮችም ተጠቅሷል ነው የተባለው። በአንዳንድ ትምህርት ተቋማት መቁረጫ ነጥብ ሳያሟሉ ትምህርቶቻቸውን የሚከታተሉ ተማሪዎች መኖራቸውን ዋና ዳይሬክተሩ ገልጸው ችግሮች እርምጃ በመውሰድ ብቻ እንደማይፈቱና ተቀራርቦ በመነጋገርና በመደጋገፍ ለማስተካከል መስራት እንደሚገባም ነው የተናገሩት ተብሏል። በሌላኛው መረጃችን እነ አቶ ጀዋር መሐመድ የረሃብ አድማ ማድረግ ከጀመሩ እነሆ 6 ቀናት እንዳለፋቸው ተነግሯል። ፖለቲከኞቹ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳን እና አቶ ሸምሰዲን ጣሃ የረሃብ አድማ ማድረግ ከጀመሩ 6 ቀናት እንዳለፋቸው ከጠበቆቻቸው መካከል አንዱ የሆኑት አቶ ቱሊ ባይሳ ለቢቢሲ መናገራቸውን ቢቢሲ ባወጣው መረጃ ላይ ጠቁሟል። እንደ አቶ ቱሉ ከሆነ ደንበኞቻቸው የረሃብ አድማ እያደረጉ ያሉት የፖለቲከኞችን እስርና በመገናኛ ብዙኃን ላይ የሚደርሰውን ጫና በመቃወም ነው ብለዋል። ጠበቃው ቱሊ ባይሳ ፖለቲከኞቹ እያደረጉት ያሉት የረሃብ አድማ እንዳደከማቸው ገልጸው ደንበኞቻቸውን ለማነጋገር በሄዱበት ወቅት ወጥተው ሊያነጋግሯቸው ስላልቻሉ ተኝተው ባሉበት ለማነጋገር ተገደናል ሲሉ ለቢቢሲ ደንበኞቻቸው ያሉበትን ሁኔታ አብራርተዋልም ነው የተባለው። ትናንት ማክሰኞ ጥር 25 ደንበኞቻቸውን ሄደው ማነጋገራቸውን የሚያስረዱት አቶ ቱሊ የረሃብ አድማ ከጀመሩ ስድስተኛ ቀናቸው ነው። ከዚህ ቀደም ልንጠይቃቸው ስንሄድ መጠየቂያ ስፍራ ጋር መጥተው ነበር የሚያነጋግሩን። አሁን ግን ወደዛ እንኳን መጥተው ሊያነጋግሩን ስላልቻሉ በተኙበት ቦታ ሄደን ነው ያነጋገርናቸው። ድምጻቸውም ሰውነታቸውም ተዳክሟል ሲሉ ተናግሯል። የታሳሪ ቤተሰቦችም ተከሳሾቹ እያካሄዱ ባሉት የረሃብ አድማ መዳከማቸውን ነው እየተናገሩ የሚገኙት። የአቶ ጀዋር መሐመድ እህት የሆነችው ራቢያ ሲራጅ ትናንትና አቶ ጀዋርን ለመጎብኘት መሄዷንና ያሉበት ሁኔታን ከተመለከተች በኋላ መረበሿንም ተናግራለች። በጣም ተዳክሟል፣ ትግል ላይ ነው ያለነው፣ አንበላም አሉኝ፣ መቆም እንኳን አይችሉም፣ ያሉበት ሁኔታ ማየት አቅቶኝ ወጣሁኝ ስትልም ነው የተደመጠችው። አቶ ቱሊ እንደሚሉት ደንበኞቻቸው የሕክምና አገልግሎት ካስፈለገን በመረጥነው የሕክምና ስፍራ አገልግሎት ይሰጠን ማለታቸውን ተከትሎ የደንበኞቻቸውን አቤቱታ ተቀብለው ለማረሚያ ቤቱ አስተዳደር ማመልከቻ አስገብተው መውጣታቸውንም ተናግሯል። ይህንን የጠበቃውን መረጃ በተመለከተ የማረሚያ ቤቶች አስተዳደርን ተጨማሪ መረጃ እንዲሰጠን ያደረግነው ሙከራ አልተሳካም ሲልም ቢቢሲ በዘገባው ላይ አውጥቷል። እንደ ጠበቆቻቸው ገለጻ ከሆነ እነ አቶ ጀዋር የረሃብ አድማ ያደረጉት ወይም እያደረጉ ያሉት የፖለቲከኞችን እስር እና በመገናኛ ብዙኃን ላይ የሚደርሰውን ጫና በመቃወምም ነው ብሏል። እነ አቶ ጀዋር መሐመድ እና በቀለ ገርባን ጨምሮ በርካታ ፖለቲከኞች የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ከተፈጠረው ሁከት ጋር ተያይዞ እጃችሁ አለበት ተብለው ተጠርጥረው በቁጥጥር ስር መዋላቸው የሚታወስ ነው። የዝነኛ ሰዎች ግድያን ተከትሎ ፖለቲከኞች ወደ እስር ቤት ተወረወሩ፣ መገናኛ ብዙሃንም ተዘጉ፣ በርካታ የኦሮሞ ፖለቲካ ፓርቲዎች ተሰረዙ፣ የቀሩት ደግሞ አመራሮቻቸው እንዲታሰሩ ተደርጓል የሚል ቅሬታ ደንበኞቻቸው እንደሚያሰሙም ጠበቃው ለቢቢሲ ተናግሯል። ከዚህም በተጨማሪ በወንጀል ተጠርጥረው በቁጥጥር ስር የዋሉ ሰዎች በዋስ እንዲወጡ ፍርድ ቤት ቢያዝም አይለቀቁም፣ ቢለቀቁም ተመልሰው ይታሰራሉ። ሌሎች የፖለቲካ ፓርቲዎች ቢሮ ከፍተው ለምርጫ እንዲዘጋጁ ይደረጋል። በእኛ ላይ ግን ተቃራኒው ነው የሚፈጸመው በሚል ምክንያት ረሃብ አድማ እያደረጉ እንደሆነ ነው ጠበቃው ለቢቢሲ መናገራቸውን ቢቢሲ በዘገባው ላይ ያሰፈረው። ጠበቃው አቶ ቱሊ ባይሳ ለቢቢሲ በተጨማሪ እንደተናገሩት በገላን ከተማ ታስረው የሚገኙትና ደንበኞቻቸው የሆኑት የኦነግ ከፍተኛ አመራሮች በተመሳሳይ የረሃብ አድማ ላይ እንደሚገኙም ገልጿል። አቶ ሚካኤል ቦረንና ኬኔሳ አያና ፍርድ ቤት የዋስትና መብታቸው ተከብሮ ጉዳያቸው ከውጭ ሆነው እንዲከታተሉ ቢፈቀድላቸውም ፖሊስ እስረኞቹን አልለቅም በማለቱ የረሃብ አድማ ላይ ይገኛሉ ብለዋል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በቁጥጥር ስር የዋሉት እነ አቶ ጀዋር ከቀረቡላቸው ተደራራቢ 10 ክሶች ስድስቱ እንዲቋረጡ ፍርድ ቤቱ መወሰኑም ይታወሳል። የሽብር ወንጀልን ለመከላከልና ለመቆጣጠር ያወጣውን አዋጅ፣ የቴሌኮም ማጭበርበር ወንጀል አዋጅ፣ የጦር መሳሪያ አስተዳደርና ቁጥጥር አዋጅን የመተላለፍ ክሶች ከተመሰረቱባቸው ክሶች መካከል ሲሆኑ እንዲቋረጡ የተደረጉ ክሶች የጦር መሳሪያ አስተዳደር ቁጥጥር አዋጅ 1177/2021 ጋር የተያያዙም ናቸው ተብሏል። የዛሬ ሳምንት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሽብርና ህገ መንግስታዊ አንደኛ ችሎት የተከሳሾችን የእምነት ክህደት ቃላቸውን ሊቀበል ቀጠሮ ይዞ የነበረ ቢሆንም ቢጫ ቀለም ልብስ በለበሱ ግለሰቦች ምክንያት ችሎቱ ተለዋጭ ቀጠሮ መሰጠቱ የቅርብ ጊዜ ትውስታ ነው። የፍርድ ሂደቱን ለመከታተል ቢጫ ልብስ ለብሰው ፍርድ ቤት የተገኙ ሰዎች ወደ ፍርድ ቤቱ እንዳይገቡ በፖሊስ መከልከላቸውን ተከትሎ ተከሳሾችና ጠበቆች ባሰሙት አቤቱታ ነው ተለዋጭ ቀጠሮም የተሰጠው ተብሏል። በማህበራዊ ሚዲያዎች ላይ በርካቶች ቢጫ ልብስ የመልበስ ዘመቻ ሲያከናውኑም ቆይተዋል። ይህም ተከሳሾችን በማረሚያ ቤትና ፍርድ ቤት ሲቀርቡ የሚለብሱትን ባለቢጫ ቀለም ቱታ ለመወከልም ነው የተባለው። የእምነት ክህደት ቃል ለመስማት ተለዋጭ ቀጠሮ የተሰጠባቸው ተከሳሾች ነገ ጥር 27 2013 ፍርድ ቤት እንደሚቀርቡም ከቢቢሲ ድረ ገጽ ያገኘነው መረጃ ያመላክታል። ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በዕለቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች ከተለያዩ የመረጃ ምንጮች።
አጠነካክረን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግና ቤተሰብ በመሆን መከታተል ትችላላችሁ። መረጃዎቻችንና ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ደግሞ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናልና ሀሳብ አስተያየታችሁንም comment ላይ አስቀምጡልን። ሁሌም ለእውነተኛነት እንሰራለን። ታማኝና የተረጋገጡ መረጃዎችን ከተለያዩ የመረጃ ምንጮቻችን እያጠነካከርን ወደ እናንተ እናደርሳለን። ከሰዓታት በኋላ በሌሎች መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ታሮስ አለሙ ነበርኩኝ።